ሀይሚ ግን የብሩኬን ብድር ማን እንደሚችለው አይታወቅም። ሰሞኑን በተደጋጋሚ ብሩኬ በጣም እየተሰቃየ ነው ያለው። ብድሩን እንግዲህ ትችይዋለሽ፣ ያው ብሩኬ ብድሩን ሳይመልስ አይቀመጥምና እንግዲህ ትናንትና በቤቷ ቅመሟዬ ፏ አድርጋ ምናምን ጠርታው ነበረ። ግን ምን ዋጋ አለው ያንን የመሰለ ምግብ ቀርቦ ትናለኝ በሚል ምክንያት ማለት ነው አስደንግጣው ልጁን ሳይበላ ዛሬ ደግሞ ጭራሽ ቤቴ ተዘረፈ ብላ መታለች ቅመሟ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ ውድ ቤተሰብ። ይህን ቪዲዮ ስትጀምሩ እንደተለመደው በ like ጀምሩልኝ ስወዳችሁ የኔ ውዶች። ያው በደንብ ሁኜ እስከምመጣ ድረስ እንግዲህ ጠፋ ብቅ ጠፋ ብቅ እያልኩ ነው ማለት ነው ውዶችዬ። እንግዲህ ዛሬ የፍፄ መጥቷል ወይ የፍፄ ማቃጠል ዛሬም አለ። ዝም የሚለው ፍፄ ሀይሚና ብሩኬ ሲጣሉና ሲጨቃጨቁ ድመት የዋጠች አይጥ የዋጠች ድመት መስሎ ነው ጸጥ የሚለው እኮ ሀይሚና ብሩኬ ሲጨቃጨቁ ሲጣሉ ማለት ነው። Prank ሲደራረጉ ደግሞ ከሁለቱ ቀድሞ የሚሰማው ፍፄ ነው። ጭራሽ እኮ አያስወራም ማለት ነው። እና እስኪ ዝም በል። እኔ ሁሌ ከነ ሀይሚ ጋር ፍፄ prank ቢያደርግ ደስ ይለኛል። ማለት የማያስወራው ነገር የሚያቃጥረው ነገር በጣም ነው የሚያስቀኝና እንግዲህ ያው እኔ ቪዲዮዋቸውን አይቻለሁ ትናንትና፣ ግን ቪዲዮ አልሰራውም። ቅመሟ ቤቷ በጣም ነው የሚያምረው። Wow በእውነት ፏ ያለ ቤት ነው ያላትና እንግዲህ ሰሞኑን በተደጋጋሚ በቤቷ እየመጣች ነው ማለት ነው። ግን ደስ ይላል እናንተ ከቤቱ ነው ሲሰራ ማርያምን በጣም ደስ የሚል ስሜት አለው። ያው ብርድ ላይ ሁሌ ቆማችሁ በዛ ላይ ዝናብ እየዘነበባቸው እውነት አንዳንዴ በጣም ከባድ ነው። በጣም ዝናብ እየዘነበባቸው ነው የሚሰሩት ቪዲዮ እና እንደዚህ ፏ ያለ ቤት እያለ የምን ውጭ ለምን ደህንነት ፓርክ ሁሌ እንዴ! እና ቪዲዮ ከቤት በመስራቷ ራሱ በጣም ብዙ ሰው ነው የተደሰተው ማለት ነው። ዛሬ ደግሞ እንግዲህ ቤቷ ሁሉ ግንብርብር አድርጋ ሶፋ አልቀረ ምን አልቀረ ጠረጴዛ አልቀረ እንዳለ ገነባብራ ሌባ ሰረቀኝ። ሌባውም ደግሞ ከነጭራሹ ብሩኬ ነው። ወይኔ ከዛ ላይ እንዴት እንደሳኩ አንዱ እሱ ነው አለች። የሰረቀኝ አንዱ እሱ ነው አላለችም። ኧረ ማርያምን እኔ ፈታ እያልኩ ነው ያየሁት ማለት ነው። ድምፁ ቀጥታ ነው የገባለች። አንዳንድ የሚሰሩት prank ማለት ነው ማርያም በጣም ነው የሚያስቀው። እና ማለት የሆነ እየሳቃችሁ የምትጨርሱት prank የለም። ዛሬ በሳቅ ነው የጨረስኩት ከመጀመሪያ ጀምሮ ፍፄ ሲያቃጥር፣ ሀይሚ የምታወራው ወሬ ግን ምስኪንዬ ብሩኬ ደነገጠ ከትናንት ጀምሮ እስከ ዛሬ ማለት ነው። የምር እውነት መስሎት ዛሬ እውነት ፈነካክተዋት ሄዱ ብሎ ደነገጠ። እንግዲህ ቅመሟ ያው ብድሩን ትችዋለሽ፣ ምንም ማድረግ አይቻልም፣ እኔ አሰቃይሻለሁ ማርያምን እያላት ነበር፣ እየዛተ ነበር ብሩኬ። እኔ የለሁበትም ብላለች አባ ደሳለኝ። ለማንኛውም እንደዚህ ፏፏ እያላችሁ ስሩ፣ እውነት በጣም ደስ ይላል። ሰሞኑን የጀመሩት ነገር ደግሞ እንግዲህ ትናንትናም ደግሞ ያው ምላሽ ነው prank፣ እኔ ማለት prank በሚለው እንያዘው እንጂ እውነት ለሆነ ትምህርት ለሆነ target ነው የተጠቀመችው ነው ቪዲዮ ማለት ነው። ያው የሚገባው ሰው ይገባዋል ብዬ አስባለሁ። ምክንያቱ ባልታወቀ ነገር ብሩኬ እኮ እንደ ፍቅረኛው አያያትም አያከብራትም እያሉ እያወሩ ነበረ ሰሞኑን። እና እኔ ማለት ሀይሚ ሚስጥር ታወራለች እንዴ? ቆይ ለሚደውሉላት ሰዎች የሆነ የሆነ ነገር ትናገራለች። እኔ እኮ ሰዎች የሆነ ብድግ አድርገው ሲያወሩ በጣም ነው ግራ የሚገባኝ። እንደዚህ አይነት ወሬ ከየት እያመጡ ነው ብዬ አስባለሁ ብዙ ጊዜና ማለት ልክ ከእነሱ አንደበት የሰሙ አስመስለው ያወራሉ። Like ሀይሚ ተበድላ ለሰው ያወራች አይነት ስሜት ነው ያለው ወሬውን እነሱ የሚያወሩት እንደዛ ነው። እሱ እንደ ፍቅረኛ እኮ አያያትም አያከብራትም ማለት ቪዲዮ ላይ እንጂ ውስጥ ላይ ያለው ነገር ሌላ ነው ብለው ሲያወሩ እኔ በጣም ነው የምገረመው። እና የሆነ የውስጥ አዋቂ ማን ነው እንደዚህ አይነት ሚስጥር የሚያወጣው እያልኩ ማለት ነው። ምክንያቱም በጣም ነው ግራ የሚገባችሁ። ብሩኬ ሀይሚን ሁሌ እንዳከበራት ነው፣ ሁሌ እንደወደዳት ነው። ከዚህ በላይ ካህናቱ ሰቅሎ ካህናቱ አሽኮኮ ብሎ እንዲያሳየችው ነው መሰለኝ የምትፈልጉትና እንደዚህ እንደዚህ አይነት ወሬ በጣም እየተወራ ስለሆነ ያንን ቪዲዮ የሰራችሁ ለዚህ target ነው የተጠቀመችው ለማለት ነው። ሲቀጥል ዛሬ ደግሞ እንግዲህ ሰሞኑን ተናዳለች ሀይሚ። እውነት ለመናገር ያው በዚህም ወሬው አለ፣ በዚህም እነ በፍቃዱ ብዙ ነገር ያወራሉ። ብቻ በዛም በዚህም ተናዳለች ነው። በመጀመሪያ ደረጃ ብሩኬና ሀይሚ አንድ ናቸው። በመካከል አትግቡ። እነሱን የሆነ ክፍተት ለመፍጠር አትሞክሩ። ሀይሚና ብሩኬ የፈለገ ሊጣሉ ይችላሉ፣ ግን ይዋደዳሉ። ይሄን ማወቅ አለባችሁ ማለት ነው። አያከብራትም፣ አይወዳትም የምትሉት ይሄ እናንተ የጭንቅላታችሁ ፈጠራ ነው። እና ሰሞኑን ያው ፍፄንም እየወረዱበት ነበር፣ በጣም እየተሰደበ ነበር ቲክቶክ ላይ። እና ማለት ሀይሚን ሊጎዳ፣ ሀይሚ እንደዚህ አርጋ፣ ሀይሚ አሳድጋ፣ ሀይሚ በጣም ብዙ ነገሮች። እኛ እኮ ባህር ማዶ ሆነን የሚመጣ ቪዲዮ ብቻ ነው የምናየው። ከዛ ያሉ ሰዎች እኮ ከአንድ ላይ ነው የሚውሉት። ቀናቸው ሙሉ ፏዝንጥ ሲሉ ነው የሚውሉት። እናንተ በቪዲዮ ስላያችሁ ብቻ እነሱ ሀይሚን የሚፈልጓት ለጥቅም ነው፣ ይጎዳታል ፍፄ እያሉ ማውራቱ ይሄ እውነት በጣም ያስጠላል፣ ይደብራል። ይሄ ዝም ብሎ የራስን መላምት መጠቀም በጣም አስከፊ ነገር ነው። እና ፍፄ መልካም ልጅ ነው፣ ለሀይሚ በጣም ጥሩ ልጅ ነው። እውነት ነው። ማንም እኮ እዚህ ቪዲዮ ላይ እንጂ ማንም የውስጡን ጠለቅ ብሎ የሚያውቅ የለም አይደል? ሁላችንም የውስጣችንን ጠለቅ ብሎ የሚያውቅ የለም። እንዲህ በቪዲዮ ነው ሁላችንም የምንተዋወቀው። ዝም ብሎ ያለ ስም ስም መስጠት ተገቢ አይደለም። እንደዚህ ከመቀያየም ደግሞ ማለት ነው እናንተም ስልክ ሲነሳ ማለት ስልክ ሲደውልላችሁ ባታነሱ መልካም ነው። ምክንያቱም የሚደውለው ሰው ሁሉ ጤናማ ነው ማለት አይደለም። የምር የሆነ ደህና ሰው መስሎ ሌላ ነገር የሚያወጣ ስላለ፣ ግን ደግሞ ፍፄ ያወራው ያን ያክል ክፋት የለውም እኮ፣ ልክ ክፋት እንዳወራ አድርጎ ነው የታየ።